ስሜ አብዱራህማን ሱልጣን ይባላል። ያው ስለ ልባም ህይወት አጋጣሚ አንድ ጓደኛዬ ጋር discuss ነበረን። በዛ ጉዳይ ላይ እያወራን እያለ እዚህ ስልጠና ላይ እንደተሳተፈና ይህን ስልጠና መውሰድ እንዳለብኝ ሲነግረኝ ቀጥታ አብሬ ከሱ ጋር መጣሁ። ልባም ህይወት ላይ ስመጣ ብዙ የተለየ ነገር አገኛለሁ ብዬ አላሰብኩም ነበር። ግን በጣም ብዙ ነገሮች፣ ያው ብዙ ነገሮች አግኝቻለሁ። ያላሰብኳቸው፣ ያልጠበቅኳቸው፣ ህይወት ላይ የነበሩ ግን የማላቃቸውን ነገሮች እንድፈትሽ እንዳይ አድርጎኛል። በጣም ደስ የሚል ቆይታ ነበር። ሁለት ነገሮች የዚህ ስልጠና ላይ በጣም በከፍተኛ ሁኔታ ተምሬባቸዋለሁ የምለው አንደኛው የግብክን ማስቀመጥ፣ የራስህን ስሜት አዳምጠህ ከስሜትህ ጋር የሚሄዱ ሀሳብህን የማውጣት ምናምን የተለያዩ ነገሮችን። ብዙ ጊዜ ወደ ቢዝነሱ ዓለም ለመግባት የሚፈልግ ሰው ይዋልላል። የትኛውን ልንካ፣ የትኛውን ላድርግ ምናምን የተለያዩ ነገሮች ሀሳቦች በውስጡ ይምታቱበታል። ያን ነገር ፍንትው አድርጎ ያሳየኝና የትኛውን መምረጥ እንዳለብኝ እዚህ ልባም ህይወት ስልጠና ላይ በደንብ አግኝቼዋለሁ። ሁለተኛው በጣም የተገረምኩበት የሰው ልጅ መጨረሻ ላይ የተማርነው የሰው ልጅ ገጽታ ባህሪዎቹ ጋር የሚገናኙ ማንንም ሰው በሚገባው ቋንቋና ባለው ሁኔታ እንዴት ማስረዳት፣ እንዴት መቅረብ፣ እንዴት ግንኙነት መፍጠር እንዳለብህ የተማርናቸው ነገሮች በጣም ደስ የሚሉ፣ ሳናቃቸው በልማድ የምናደርጋቸውን ነገሮች developed አድርገን ሳይንሳዊ በሆነ መንገድ እንድንጠቀም በጥሩ ሁኔታ አሳይቶናል። ልባም ህይወት በእርግጥ ሁሉም ሰው መጥቶ ማየት አለበት፣ መማር አለበት፣ ማወቅ አለበት። እውቀት መጨረሻ የለውም። ስለዚህ እውቀት ሰው ጀመረ ይጀምራል እንጂ አይጨርስም። ስለዚህ በህይወት ልካችን በተለይ እነዚህ የህይወት ክህሎት ላይ ራሳችንን የምናዳብርባቸው፣ ውስጣችንን የምናዳምጥባቸው፣ ከሌሎች ጋር relationship የምንሰራባቸው ነገሮች ላይ ብዙ ሰው ቢማር ብዙ ችግሮቻችንን መቅረፍ እንችላለን። በዙሪያችን ያሉትን ችግሮች መቅረፍ እንችላለን። የምናስተምረውንም አብረን የምንኖረውንም ሰው ማዳመጥ እንችላለን፣ መስማት እንችላለን፣ እንደሱ ሆነንም ማየት እንችላለን። እሺ፣ አመሰግናለሁ። Thank you።